በ800 ሺህ ብር መነሻ ካፒታል ብቻ የሚሰሩ እጅግ አስገራሚ፣ አትራፊና አዋጪ የሆኑ 21 ምርጥ ምርጥ የቢዝነስ ሀሳቦችን ልንገራችሁ። ከኔ ጋር አብራችሁን ቆዩ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ 800 ሺህ ብር ያለው ሰው በአሁኑ ሰዓት ምን አይነት አዋጪ ቢዝነስ መስራት ይችላል? ቢዝነስ ሀሳቦቹ የተጠኑ፣ አዋጪ የሆኑ፣ ወቅታዊ የሆኑ ናቸው። ቁጥር አንድ የሚባለው የቢዝነስ ሀሳብ ለዛሬ ያመጣሁት top ቁጥር አንድን የያዘው የከርሰ ምድር ውሃ ቁፋሮ ስራ ነው። በጣም በዩቲዩብ ቻናሌ በርካታ ጊዜ በተደጋጋሚ ይህንን ቢዝነስ አቅርቤላችኋለሁ። ይህ ቢዝነስ በቀን በትንሹ እስከ 300 ሺህ ብር ድረስ አሊያም አነሰ ተብሎ እስከ 200 ሺህ ብር ድረስ፣ በዛ ሲባል እስከ 400 500 ሺህ ብር ድረስ የሚሰራበት የከርሰ ምድር ውሃ ቁፋሮ ቢዝነስ ነው በቁጥር አንድ። ሁለተኛ ላይ እንቀጥላለን። ሁለተኛ ላይ መካከለኛ የሆነ ፋርማሲ በ800 ሺህ ብር መክፈት ይቻላል። ሶስተኛ ላይ ደርሰናል። የመኪና እቃ መለዋወጫ መስራት ትችላላችሁ በ800 ሺህ ብር ብቻ የመኪና እቃ መለዋወጫ። አራተኛ ላይ የግንባታ እቃ መሸጫ። አራተኛ ላይ ልቁምና ማሳሰቢያ ልንገራችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እያንዳንዳቸው የቢዝነስ ሀሳቦች ላይ እኔ business plan እናገራለሁኝ። ምክንያቱም ግብአቱን ከየት ነው የምናገኘው? ለምሳሌ የመኪና እቃ መሸጫ ብያችኋለሁ፣ መለዋወጫ አይደለ? የመኪና እቃ መለዋወጫውን የት ነው የምናገኘው? በቅናሽ ዋጋ የት ነው የምናገኘው? የት location ላይ መክፈት አለብን? ምን አይነት የስራ ሁኔታ system መጠቀም መቻል አለብን? የሚሉትንና በርካታ የመኪና እቃ መሸጫችን በሰው ዘንድ ተፈላጊነት እንዲኖረው ምን ማድረግ አለብን የሚሉትን ነገሮች አጠቃላይ የ business plan ወይም ደግሞ ሰዎች ስኬታማ የሆኑበትን መንገድ፣ ምክንያቱም የመኪና እቃ መሸጫ 800 ሺህ ብር ነው ብዬ ስነግራችሁ እዚህ ቢዝነስ ላይ ተሰማርተው በ800 ሺህ ብር መነሻ ካፒታል ብቻ ተነስተው ዛሬ ቤት መኪና ያላቸውንና ስኬታማ የሆኑ ሰዎችን ተሞክሮ በደንብ በተግባር አረጋግጬ ስለመጣሁኝ ቅን የሆነ አመለካከታቸውንና የስራ ሚስጥራቸውን ስለነገሩ ነው ያመጣሁላችሁና እንቀጥል። ስለዚህ መጨረሻ ላይ ምን እላችኋለሁ መሰላችሁ? እያንዳንዳቸው ቢዝነሶች ላይ ለምሳሌ ከርሰ ምድር ውሃ ቁፋሮ የሚለው ላይ አሰራሩ እንዴት ነው፣ ማሽኑ ስንት ይሸጣል፣ እንዴት ነው ቢዝነሱ፣ እንዴት ነው፣ በምን መልኩ ነው የምናገኘው የሚለውን ነገር መጨረሻ ላይ እንዴት እንደምናደርግ እነግራችኋለሁ። በድጋሚ ከኔ ጋር አብራችሁኝ ቆዩ። እሺ፣ አራተኛ ላይ ደርሻለሁ። የግንባታ እቃ መሸጫ ብያችኋለሁ። አምስተኛ የኮንስትራክሽን እቃዎች ወይም ማሽነሪዎችን ማከራየት፣ ጄኔሬተር፣ vibrator፣ mixer የተመሰል ነገሮችን ኪራይ እጅግ በጣም አዋጭ ነው። Water pump ምናምን መሰል ነገሮች በርካታ ነገሮች አይታችኋል ብዬ አስባለሁ። እነዚህን እቃዎች ገዝታችሁ ማከራየት በጣም እጅግ ትርፋማ የሚያደርግ ቢዝነስ ነው። በ800 ሺህ ብር ብቻ ጄኔሬተር፣ mixer እንዲሁም ደግሞ የተለያዩ በርካታ የኮንስትራክሽን ግብአቶችን ለመነሻ ያክል በ800 ሺህ ብር ተነስታችሁ መስራት የምትችሉበት የቢዝነስ ሀሳብ ነው። የምን ብያችኋለሁ? ጄኔሬተር፣ vibrator እና mixer ወይም ደግሞ የኮንስትራክሽን ማሽነሪዎች ኪራይ ማለት ነው። ስድስተኛ ላይ ደርሰናል። የውሃ ለስላሳ መጠጥ ማከፋፈያ ብትሰሩ በተለይም የመኖሪያ ቤት አካባቢ ላይ ያላችሁ ሰዎች ካላችሁ የቢዝነስ እጅግ በጣም አዋጭና ትርፋማ የሚያደርግ በ800 ሺህ ብር በደንብ አድርጋችሁ የምትጀምሩት የቢዝነስ ሀሳብ ነው። ምን ብያችኋለሁ? ውሃና ለስላሳ መጠጥ ማከፋፈያ። ሰባተኛ ላይ ደርሰናል። ሰባተኛ ላይ የከብት፣ ዶሮ፣ ንብ እርባታ በ800 ሺህ ብር አስቡት። በ800 ሺህ ብር ብቻ ሶስቱን ቢዝነሶች መጀመር ትችላላችሁ። ከብት፣ ዶሮ፣ ንብ እርባታ ላይ እያንዳንዱ የቢዝነስ ሀሳብ ላይ ከብት እንዴት ነው የምናረባው? ከብቱን በስንት እንጀምራለን? ምግባቸው ምንድነው? ቀለባቸው ምንድነው? መነሻ ካፒታላችን ስንት ነው? እንዴት አድርገን እንስራ? Location ኣችን ምን ይመስላል? Even ኪራይ ጨምሮ ራሱ በስንት ብር መከራየት እንዳለብን፣ location ኣችን ምን መምሰል እንዳለበት፣ ከማን ጋር እንዴት አድርገን እንሽጠው፣ በስንት ገዝተን ስንት እንሸጠዋለን፣ አጠቃላይ business plan ኡን መጨረሻ ላይ ጠብቁኝ። ስምንተኛ ላይ ደርሻለሁ። የህፃናት ማቆያ በአሁኑ ሰዓት ላይ በጣም ትርፋማ የሚያደርግ የቢዝነስ ሀሳብ ነው። ሄጄ የተመለከትኩት ነው። በ800 ሺህ ብር መነሻ ካፒታል ብቻ የህፃናት ማቆያ ወይም ደግሞ የህፃናቶች ልጆች ማዋያ ቢዝነስ መጀመር ትችላላችሁ። በጣም አሪፍ ቢዝነስ ነው። ዘጠነኛ ላይ ደርሰናል። የውበት ሳሎን በጣም በ800 ሺህ ብር የሚጀመር የውበት ሳሎን በጣም አሪፍ አድርጎ መስራት ይቻላል። የሴቶችም የወንዶችም አሊያም ደግሞ ሌላ የሜካፕ ቤትን መስራት ትችላላችሁ። በ800 ሺህ ብር ብቻ መስራት ትችላላችሁ። የውበት ሳሎን ካሁን በፊት በአነስተኛ ካፒታል ማስቀምጬላችኋለሁ፣ ግን ከፍ ባለ ደግሞ በ800 ሺህ ብር አሪፍ የሆነ ዝንጥ ያለ የውበት ሳሎን መክፈት ትችላላችሁ። እንዴት? ወንበሩ ስንት ይሸጣል? እንዴት አድርገን እንክፈት? በምን መልኩ እንክፈት? ዲዛይናችን የውበት ሳሎን የፀጉር ቤት ምን መምሰል አለበት? እስከሱ ድረስ በደንብ አድርጌ አብራርቼ በምን? በነፃ ሳላስከፍል ማለት ነው። ከእናንተ የሚጠበቀው subscribe ማድረግ፣ like ማድረግ፣ share ማድረግ እንዲሁም ደግሞ ሀሳቦችን comment ላይ ማስቀመጥ ትችላላችሁ። እንቀጥል። እሺ፣ 10ኛ የዘይት ማምረት ስራ፣ ዘይት መጭመቂያ ወይም ደግሞ ዘይት የማምረት ስራ ላይ በ800 ሺህ ብር፣ ካሁን በፊት በ600 ሺህ ብር ሰርቼላችኋለሁ። ማሽኑ ደግሞ የተወሰነ ከፍ ባለ ደረጃ ማለት ነው በ800 ሺህ ብር የዘይት ማምረት ስራ መስራት ትችላላችሁ። እንግዲህ ዘይት ማምረት ሲባል በፋብሪካ ደረጃም in millions ብር ፋብሪካ ገንብተው የሚሰሩ አሉ። ዞሮ ዞሮ ግን በአነስተኛ ማሽን ከዛ ከፍ ባለ ማሽን የማምረት አቅሙ ይወስነዋል እንጂ በዛ መልኩ መጀመር ትችላላችሁ። ዞሮ ዞሮ ግን በ800 ሺህ ብር የዘይት የማምረት ስራ መስራት ትችላላችሁ። እንቀጥል። 11ኛ ላይ የ laundry ስራ። Laundry ስራ በጣም እጅግ አዋጪ ነው፣ ትርፋማ የሚያደርግ የቢዝነስ ሀሳብ ነው። Laundry ስራን በ300 ሺህ ብር መጀመር ይቻላል። አነስተኛ የሆነ ማሽን ገዝታችሁ ትችላላችሁ። 75 ሺህ ብር፣ 100 ሺህ ብር የሚሸጡ የ laundry ማሽኖች አሉ። ምክንያቱም የሰው ልጅ ለመነሳት ነው። መጀመሪያ turning point የሚባል አለ። ቀስ በቀስ ነው እንቁላል በእግሩ እንደሚባለው ቢዝነስ ላይ ደግሞ ቀስ በቀስ እያተረፋችሁ ነገ ትልቁ ማሽን ትገዛላችሁ። ዞሮ ዞሮ ግን 800 ሺህ ብር ያለው ሰው አሪፍ ማሽን ገዝቶ የ laundry ቤት ቢከፍት በጣም ትርፋማ፣ ወቅታዊ የሆነና አትራፊ የሆነ የቢዝነስ ሀሳብ ነው። 12ኛ ላይ አልባሳትና ጫማ መሸጫ መክፈት ትችላላችሁ። አልባሳትና ጫማ መክፈቻ ብትከፍቱም በጣም እጅግ ትርፋማ የሚያደርግ ነው። የሴቶችም ሊሆን ይችላል፣ የወንዶችም ሊሆን ይችላል። Whatever የትኛውን የመረጣችሁትን ቢዝነስ፣ ዞሮ ዞሮ ግን አልባሳትና ጫማ መሸጫ ሁለቱንም ያማከለ አሪፍ አሪፍ ነገሮችን ይዛችሁ በ800 ሺህ ብር አሪፍ ዝንጥ ያለ፣ ከዛም በላይ መክፈት ይቻላል አላልኩም። እንዴት ሀብትሽ ይከፍታል ብላችሁ እንዳትከራከሩኝ። በ800 ሺህ ብር መክፈት ይቻላል። ከዛም በታች መክፈት ይቻላል። ቦንዳ ቤትም ልብስ ቤት ነው። ቦንዳ ቤትም እንደ ቡቲክ ብላችሁ አስቡትና በ800 ሺህ ብር አሁን አልኩኝ እንጂ በ200 ሺህ ብር፣ በ150 ሺህ ብርም ቦንዳ ቤት የከፈቱ አሉ። መክፈትም ይቻላል። 13ኛ ላይ የፈርኒቸር ስራ በ800 ሺህ ብር መክፈት ትችላላችሁ። 14ኛ ላይ የብረታ ብረት ስራ መክፈት ትችላላችሁ። በ800 ሺህ ብር የብረታ ብረት ቤት ስራ መስራት ትችላላችሁ። 15ኛ ላይ ጋራጅ መክፈት ትችላላችሁ። ጋራጅ በጣም አሪፍ ነው። በ800 ሺህ ብር በተለይም ሙያችሁንና የቤት ኪራይ ወይም ደግሞ የተወሰኑ የመኪና መፍቻ እቃዎችን ይዛችሁ እዚህ ቢዝነስ ላይ እንዴት ነው የምንገባው ካላችሁ አንደኛ ሙያተኛዎችን ቀጥራችሁ መክፈት ትችላላችሁ። አሊያም ደግሞ የጋራጅ ሙያውን ተምራችሁ እናንተ መክፈት ትችላላችሁ ልላችሁ እፈልጋለሁ። ስንተኛ ላይ ደርሰናል ብያችኋለሁ። እሺ፣ 17ኛ ላይ coffee house እና በርገር ቤት መክፈት ትችላላችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ 17ኛ ላይ coffee house እና በርገር ቤት መክፈት ትችላላችሁ። በጣም አሪፍ ነው። ሁለቱንም አብራችሁ አንድ ላይ ጽድት ያለ ዝንጥ ያለ መክፈት ትችላላችሁ። 18ኛ ላይ የአልሙኒየም ስራ መስራት ትችላላችሁ። አልሙኒየም ስራ ሲባል እንግዲህ ከነገጠማው ሊሆን ይችላል። አልሙኒየም ራሱ እስከ ማቅረብ ደረጃ ድረስ ደርሳችሁ በ800 ሺህ ብር የተነሱ ሰዎች ስላሉ በ800 ሺህ ብር መነሻ ካፒታል አድርገው የአልሙኒየም ስራ ላይ ዛሬ 8 ሚሊዮን ወይም ደግሞ 80 ሚሊዮን የደረሱ ሰዎች ሊኖሩ ይችላሉ። አስመጭም ነገ ጧት መሆን ይችላሉ። ከውጭ ሀገር ድረስ አልሙኒየም ሊያስመጡ ይችላሉ ፈቃድ ይዘው። ዞሮ ዞሮ ግን ዛሬ ከአስመጪዎቹም ራሱ አልሙኒየሙን ይዛችሁ የአልሙኒየም መሸጫ የአልሙኒየም ስራ ቢዝነስ ላይ መሰማራት ትችላላችሁ። 19ኛ ላይ አሪፍ የሆነ፣ እሺ okay፣ laundry እንደሚሆነው በጣም ትልቅ ይቅርታ። 20ኛ ላይ የ decor ቤት መክፈት ትችላላችሁ። Decor እቃዎችን ማከራየት ይቻላል። ወይም ደግሞ በተጨማሪ ደግሞ ሌሎችንም ስራዎችን መስራት ትችላላችሁ። ወይም ደግሞ decor ራሱ ሙያውን መስራት ትችላላችሁ። ግን የ decor እቃዎችን አጠቃላይ ኪራይ ጀምሮ የ sound system ሊሆን ይችላል፣ በርካታ light ኦች፣ የካሜራ እቃዎችን፣ ካሜራ፣ የሰርግ የቪዲዮ ቀረጻ፣ የፎቶ ስራዎችንም አጠቃላይ አብራችሁ መስራት ትችላላችሁ። እሺ፣ መሀል ላይ እንትን ላልኩላችሁ ለመቦነስ ያክል በ800 ሺህ ብር አነስተኛ የሆነ ፋርማሲ መክፈት ትችላላችሁ። ይቻላል። መሀል ላይ የዘለልኩባችሁ ስላለ ነው። ህንፃ መሳሪያ፣ አሪፍ ህንፃ መሳሪያም በ800 ሺህ ብር መክፈት ትችላላችሁ። 20ዎቹ በ800 ሺህ ብር የሚሰሩ የቢዝነስ ሀሳቦች ለዛሬ ያመጣሁላችሁ እነዚህ ናቸው። ከዚህም በላይ መስራት ይቻላል ወይ በ800 ሺህ ብር? አዎ፣ በርካታ። እኔ አንድ ሁለት ሶስት ብዬ እንደው ጊዜ ስለማይበቃ ነው እንጂ እንደው 2 ሰዓት 3 ሰዓት ሊፈጅ ይችላል እንጂ በ800 ሺህ ብር የሚሰሩ ከ100 በላይ ከ200 በላይ ቢዝነስ ሀሳቦችን ወደ እናንተ ማቅረብ እችላለሁ። ይቻላል። ግን ለዛሬ ደግሞ እናንተ ከነዚህ ቢዝነሶች መካከል እስቲ comment ላይ የቱን መረጣችሁ፣ የቱን ብሰራው ብላችሁ አሰባችሁ? እናንተ የፈለጋችሁትን እስቲ comment ላይ ከታች አስቀምጡልኝ። እያንዳንዳቸው የጻፏችሁትን ለመመልከት እሞክራለሁ። ከዛ በተረፈ ደግሞ የትኛው ቢዝነስ ላይ አጓጊ ነው እናንተ ለመስራት ፈልጋችሁት ደግሞ የትኛው ቢዝነስ ላይ በደንብ እንዳብራራላችሁ ትፈልጋላችሁ? አሁን ለምሳሌ የጄኔሬተር፣ vibrator፣ mixer ያልኩት ቢዝነስ ላይ ከሆነ በስንት በስንት እንገዛዋለን፣ እንዴት አድርገን እንከፍታለን፣ የስራ ሂደቱ እንዴት ነው፣ በስንት ነው የሚከራየው የሚሉትን እያንዳንዳቸው ነገር ደግሞ እነግራችኋለሁ። የህፃናት ማቆያስ ደግሞ እንዴት ነው፣ በምን መልኩ ነው ንግድ ፍቃድ የምናወጣው ልትሉ ትችላላችሁ። ቤት የምንከራየው የቤቱ decor እንዴት ነው፣ ህፃናት መቆያ ለማክፈት ደግሞ ምን ግብአቶች እና ምን ምን እቃዎች ያስፈልጋሉ የሚሉትንም እነሱንም አጠቃላይ ደግሞ የማቀርብላችሁ ይሆናል። ዞሮ ዞሮ ግን እናንተ የተመቻችሁ የትኛው ነው ከስር አስቀምጡልኝ። ብረታ ብረት ለመክፈት ምን ምን አይነት እቃዎች ግብአቶች ያስፈልጋሉ፣ እንዴት ነው የምንሰራው፣ ጥበቡን ወይም ደግሞ ሙያውን ከየት መማር እንችላለን፣ እንዴት ነው የሚሉትንም አጠቃላይ ያሉትን ነገር በደንብ አብራርቼ ማስቀመጥ እችላለሁ። አሁን እነዚህን እንግዲህ አንድ ሁለት ሶስት ብዬ 20ዎቹንም የቢዝነስ ሀሳቦችን እኔ እዚህኛው YouTube channel ላይ በደንብ አንድ ሁለት ሶስት ብዬ አንኳር አንኳሩ ነው የምጠቅስላችሁ። በጣም ብዙዎቻችሁ ላታውቁት ትችላላችሁ ብዬ አስባለሁ። እዚህ ፊት ለፊቱ screen ኑ ላይ የምትመለከቱት ማለት ነው ከሀብትሽ ጋር የተሰኘው YouTube ቻናሌ እያንዳንዳቸው የቢዝነስ ሀሳቦች ላይ business plan ኑን በደንብ የስራ ሂደቱን የማብራራበት የ YouTube ቻናሌ ሁለተኛው ነው። ምክንያቱም ጊዜ አይበቃኝም፣ በርካታ የቢዝነስ ሀሳቦች እየተደራረቡ ስለሆነ ያሉት ቻናሉም ላይ ራሱን የቻለ content ለየት ከማድረግ አንጻር እዚህ የቢዝነስ ሀሳቦችን አቀረብኩላችሁ እንጂ በደንብ የማብራራበት የ YouTube channel አለኝ። ሁለተኛ ከሀብትሽ ጋር የተሰኘ የ YouTube channel ፊት ለፊት አስቀምጬላችኋለሁ። እዛ ላይ YouTube ላይ ሄዱና ላይ search ማድረጊያው ላይ ከሀብትሽ ጋር ብላችሁ search አድርጉ። እዛ የሚመጣላችሁ የኔ ራሱ profile ያለበት ወይም ደግሞ የኔ ስም ያለበት ከሀብትሽ ጋር የተሰኘው የ YouTube ቻናሌ ላይ ሁሉንም የቢዝነስ ሀሳቦች እያንዳንዳቸው ከሀ እስከ ፐ ከጭልፋ አንስቶ እስከ ማንኪያ ድረስ ማለት ነው ወደ ቢዝነሱ ስትገቡ የሚያስፈልጋችሁን ግብአት ከየት በቅናሽ እንደምታገኙና መነሻ ካፒታላችሁን ደግሞ እያንዳንዷ እያንዳንዷ በስንት በስንት ብር እንደምትገዟትና ቦታዋ የት የት ናት የሚባሉትን እያንዳንዷ ማለት ነው በደንብ የማብራራላችሁ ይሆናል። ከአሁን በፊት የነበራችሁ ደንበኞቼ ወይም ተመልካቾቼ እኔን ታቆኛላችሁ ብዬ አስባለሁ። ለማታቆኝ ከዚህ በኋላ ቤተሰብ እንሁን፣ ቅን እንሁን፣ ደግ እንሁን። እያንዳንዳቸው የቢዝነስ ሀሳቦች ወደ እናንተ ሳመጣላችሁ ከመሬት አንስቼ አይደለም። በጣም ብዙ ጊዜ ነው የሚፈጅብኝ። እያንዳንዳቸው ህንፃ መሳሪያ ላይ ይገባለሁኝ። እያንዳንዳቸው ከርሰ ምድር ውሃ ቁፋሮ ላይ የተሰማሩ ሰዎችን አገኛለሁኝ። በስንት እንደጀመሩ፣ የ laundry ቤት የከፈቱ ሰዎችን ማሽኑን በስንት ገዙት፣ እንዴት ጀመሩ፣ አሰራሩ እንዴት ነው የሚሉትን እያንዳንዳቸው በወረቀት ጽፌ አጥንቼ ማለት ነው። ምክንያቱም ሌሎች እህት ወንድሞችን ወደ ስራ ለማስገባት ነው። እስኪ ግዴላቸውም እርዱኝ፣ ንገሩኝ እያልኩኝ እያንዳንዳቸው ቦታው ላይ ሄጄ የጠየቅኩትን information ስለሆነ ማመጣላችሁ ዝም ብዬ በዘፈቀደ ወይም ደግሞ በመዘላበድ አይደለም ያመጣሁላችሁና የተጠና ስለሆነ ማመጣላችሁ እኔን አምናችሁኝ ቢዝነሱን መርጣችሁ መግባት ከፈለጋችሁ ደግሞ ትገባላችሁ ልላችሁ ፈልጋለሁ። ወሬ አበዛውባችሁ በጣም። ዞሮ ዞሮ ግን ስለ ቢዝነስ ስለሆነ የማወራው ይህንን ይመስላል። የተከበራችሁና የተወደዳችሁ ተመልካቾቼ ታግሳችሁ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁኝ ከልብ በጣም አመሰግናለሁኝ። ስትወጡ አሁን ማለት ነው እንደተለመደው የ YouTube ቻናሉን subscribe ማድረግ፣ TikTok ላይ ካላችሁ ደግሞ follow፣ like እና share እያደረጋችሁ ለሌሎች ሰዎችም አጋሩት። እናንተ ይህን ቢዝነስ ባትጀምሩት እንኳን ለሌላ ሰው suggest ብታደርጉት ሌላ ሰው ያን ቢዝነስ ሰምቶት ያን ቢዝነስ ከጀመረው እናንተ ሰበብ ትሆናላችሁና ከፈጣሪ ምንዳውንና ከፈጣሪ ደግሞ የተሻለውን ታገኛላችሁ ልላችሁ ፈልጋለሁኝ። ምንም ተከፍሎኝ አይደለም፣ እኔ ምንም ከእናንተ ፈልጌ አይደለም። ምክንያቱም እኔ በርካታ ከ10 በላይ ቢዝነሶችን ከፍቼ እየሰራሁ ነው ያለሁት። እነዛ ቢዝነሶች ለእኔ በቂ ናቸው። ምቀኝነት ከሌለ ከነገርኳችሁ ለእናንተ ተጠቀሙበታላችሁ ብዬ ነው። ለዛሬ ይህንን ይመስል ነበረ። በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ።